የኮሪደር ልማት የከተሞችን ገጽታ ጽዱና ዘመን ተሻጋሪ ከማድረግ ባለፈ የስራ ባህልን የቀየረ ነው ሲል የአማራ ክልል ከተሞችና መሰረተ ልማት ቢሮ አስታወቀ። በአማራ ክልል በሚገኙ 7 ከተሞች 48 ኪሎ ሜትር የኮሪደር ልማት ለመስራት ታቅዶ እስካሁን 32 ኪሎ ሜትር መሰራቱም ተመላክቷል። በኮሪደር ልማቱ ከ37 ሺህ በላይ ዜጎች የስራ ዕድል የተፈጠረ ሲሆን ልማቱ በህብረተሰቡ ተቀባይነትን በማግኘት እስካሁን ከ200 ሚሊዮን ብር በላይ አስተዋጽኦ ተደርጓልም ተብሏል። ዘገባው የጌታቸው ስንታየሁ ነው። ቀጥሎ ይቀርባል።
የአማራ ክልል ከተሞችና መሰረተ ልማት ቢሮ ከስራና ስልጠና ቢሮ እንዲሁም ከኢንዱስትሪና ኢንቨስትመንት ቢሮ ጋር ቅንጅታዊ አሰራርን ማስቀጠል በሚቻልበትና ባለፉት ጊዜያት በጋራ በተሰሩ ስራዎች ዙሪያ ማብራሪያ አቅርቧል። በቢሮ ኃላፊ ደረጃ የአማራ ክልል ከተሞችና መሰረተ ልማት ቢሮ የቢሮ አማካሪ አቶ ሽቤ ክንዴ ቅንጅታዊ አሰራርን ማስቀጠልና ባለፉት ጊዜያት በጋራ በተሰሩ ስራዎች ላይ በሰጡት ማብራሪያ እንደገለጹት በከተማ ልማት ክላስተር እየተከናወኑ ካሉ ተግባራት በተለይ ደግሞ ከመሰረተ ልማትና ኮሪደር ልማት ትኩረት ያደረገ ነው ብለዋል። የከተማ ልማት ዘርፍ ሰፊ የኢኮኖሚ ክላስተርን የያዘ መሆኑንም አስታውቀዋል። በዚህም እንደ አማራ ክልል በቅንጅት በመስራት ውጤት መመዝገቡን እንዲሁም በመሰረተ ልማት ክፍሉ የተሰሩትንም ገልጸዋል።
ኮሪደር ልማትን በተመለከተ አሁን ወቅታዊ ሆኖ ትልቅ initiative ሆኖ በመንግስት ደረጃ እየተከናወነ ያለ ነው። በእኛም ክልል ደረጃ በሰባቱ ትልልቅ ከተሞች ባህር ዳር፣ ጎንደር፣ ደሴ፣ ኮምቦልቻ፣ ደብረ ብርሃን፣ ደብረ ማርቆስና ወልዲያ ከተሞች ሙሉ በሙሉ ወደ ስራ ገብተው እየሰሩ ናቸው ያሉት። የኮሪደር ልማት በአዲስ አበባ ደረጃ የተጀመረ አዲስ አበባ ከተማ እንደ ሀገር ተጀመረ። በሌሎች የክልል ከተሞች እየሰፋ ያለና በእኛም ከተሞች ቅድም በጠቀስኩት ቁጥር በሰባት ከተሞች እየሰፋ ያለ ትልቅ ስራ ነው። የከተሞችን ገጽታ በጣም እየቀየረ ያለ፣ የስራ ባህልን እየቀየረ ያለ እና ከተሞችን ውብ በጣም ጽዱ ያደረገና ዘመን ተሻጋሪ የሆነ ስራ እየተሰራበት ያለ ነው።
በአማራ ክልል በሚገኙ 7 ከተሞች ወደ 48 ኪሎ ሜትር የኮሪደር ልማት ለመስራት እቅድ ተይዞ እስካሁን 32 ኪሎ ሜትር መሰራቱንም ገልጸዋል አማካሪው።
ህብረተሰቡ በደንብ access እንዲያገኝ ከሞተር አልባ ሆኖ እንዲንቀሳቀስም የሚያስችል የመንገድን በማስፋት በኩል የእግረኛ መንገዶችን በማስፋትና ሌሎች facility ዎች አብረው ተጓዳኝ የሆኑ facility ዎችንም ሁሉ የጨመረ ስራ እየተሰራበት ነው ያለ። የብስክሌት መንገድንም አብሮ ያካተተ ነው ማለት ነው። በተለይ እንደ ባህር ዳር ባሉ ከተሞች green belt የምንላቸውን ሰፋፊ ቦታዎችን ሁሉ ፕላዛ፣ ማረፊያ ቦታዎችን ሳይቀር ካፌ የምንላቸውን እና fountain ኦች፣ በዋነኝነት ደግሞ የኮሪደር ልማቱ ጋር አብረው ተያይዞ የሚለማው የፓርክና አረንጓዴ ልማት አለ። እነዚህን ስራዎችንም የሚይዝ ሰፊ ስራ ነው ማለት ነው። አሁን ላይ ወደ 32 ኪሎ ሜትር የሚሆነውን ተይዞ በስራ ላይ እየተሰራ ነው ያለው። ከዚህ ውስጥ እንግዲህ ደግሞ ጎን ለጎን ወደ 27 ሄክታር የሚሆን የአረንጓዴና ፓርክ ልማት አንድ ላይ ያለበት ነው። ወደ 3.7 ሄክታር ደግሞ የህዝብ አደባባይ ወይም public park የምንላቸው ስራዎች አብረው እየተሰሩ ናቸው ያሉት። 25 ኪሎ ሜትር የሚሆን የመንገድ መብራትና የመንገድ የማስዋብ ስራዎችም እየተሰሩ ናቸው ያሉት። እንግዲህ ይሄ በተለይ እንደ ባህር ዳር ባሉ ከተሞች የሀይቅ ዳር ልማቱንም ሳይቀር ሀይቁን ከከተማው ጋር የማገናኘት፣ ከኮሪደር ልማቱ ጋር የማገናኘት በየቦታው የመክፈት ስራዎችም እየተሰሩ ናቸው ያሉት። በዚህ ደረጃ እየሄደ ነው ያለው።
የኮሪደር ልማት በህብረተሰቡ ዘንድም ተቀባይነት ያገኘ ነው የሚሉት የከተሞችና መሰረተ ልማት ቢሮ አማካሪው ለበርካታ ስራ ፈላጊዎች የስራ ዕድል ፈጥሯልም ብለዋል። እስካሁን ባለው ስራም ከ200 ሚሊዮን ብር በላይ ከህብረተሰቡ ተበርክቷል ብለዋል።
በርካታ የስራ እድል ተፈጥሯል። በኮሪደር ልማቱ ወደ 37 ሺህ ከ37 ሺህ በላይ የስራ እድል ተፈጥሯል። የስራ እድል መፈጠር ብቻ ሳይሆን የስራ ባህልም ሰው ከመደበኛ ስራ ውጭ አምሽቶ የመስራትን የስራ ባህልንም እየቀየረ ያለ እና የከተሞችን ኢኮኖሚም የቱሪዝም እንቅስቃሴም በሰፊው እየቀየረ ያለ ነው ማለት ነው። ይሄ ኮሪደር ልማቱ በህብረተሰቡ ዘንድ በበጎ ተቀባይነት አለ የምንለው ህብረተሰቡ አሁን ለኮሪደር ልማቱ በከፍተኛው አስተዋጽኦ እያደረገ ነው ያለው። እስካሁን ከ200 ሚሊዮን ብር በላይ almost ለዚህ ስራ መዋጮ ተደርጓል። እንደ እቅድ የተያዘው ከ1 ቢሊዮን ብር በላይ ለዚህ ልማት በእነዚህ ሰባት ከተሞች አስተዋጽኦ ይደረጋል ተብሎ ነው የሚታሰበው።